ሰላም ሰላም የያፌት Cooking ቤተሰቦች፣ እዚህ ጋር የ oats አሰራር ምን እንደሚመስል ነው የምነግራችሁ። ለህፃን ልጅ ነው ልንሰራ ያሰብነውና ሙዝ አለ፣ oats አለ፣ እንዲሁም ደግሞ ወተት አለ። እዚህ ጋር ምንድነው የተደረገው? ወተቱ ውስጥ አንድ የህፃናት መስፈሪያ አለ። በዛ አንድ ወተት፣ ከዛ በኋላ አንድ ማንኪያ ደግሞ oats ጨምረን ውሃ ቀላቅለን ቀጥታ ስቶቫችን ላይ አድርገን ማማሰል ነው ማለት ነው። እንደዛ ነው እያደረኩኝ ያለሁትኝ። እሱን ነው እያደረኩ ያለሁት። በደንብ በቃ ማማሰል ነው። ሌላ ምንም የተለየ ነገር የለውም። እኔ እንደውም ለመጀመሪያ ጊዜ ለልጄ ለመስራት ሳስብ እንዴት እንደሚሆን ግራ ገብቶኝ ነበረ። ይሄው እዚህ ጋር በደንብ 2 ደቂቃ 3 ደቂቃ ባልሞላ ጊዜ ውስጥ ልክ እንደዚህ ቆንጆ ሆኖ ይበስልላችኋል። ስለዚህ ለልጃችሁም ትኩስ ነገር ትሰጣላችሁ፣ እናንተም ጊዜ ትቆጥባላችሁ። በጣም ቆንጆ ነው። ለሁላችሁም recommend አረጋችኋለሁኝ እኔ። ስለዚህ አሁን በደንብ በስሏል። እንዳይዝባችሁ፣ ብዙ አይዝም በነገራችን ላይ ድስታችሁ ላይ ግን እንዳይዝ በደንብ ማማሰል ያስፈልጋል። እዚህ ጋር እያማሰለችው ነው ማለት ነው። Oats ኡን እንግዲህ እንዲሁ እንዳለም አብስላችሁ ስትጨርሱ እንደዚሁ እንዳለ መስጠት ትችላላችሁ። እኔ ግን ብዙ ጊዜ ምን አደርጋለሁ፣ በተለይ ለልጆቻችሁ ጣዕሙ የመጀመሪያ ጊዜ ሲሆን በጣም ጥሩ ነው ጣዕሙ። በእርግጥ አንዳንድ ልጆች ግን ጣዕሙን ላይወዱት ይችላሉ። ስለዚህ ከለመዱት ነገር ጋር ቀላቅሎ መስጠት ይቻላል። እኔ እዚህ ጋር ምንድነው መጨረሻ ላይ ያሳያችኋለሁኝ ከሙዝ ጋር ነው ለመቀላቀል ያሰብኩት። እናንተ ግን ከምትፈልጉት ነገር ጋር እየቀላቀላችሁ መስጠት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ይኸው ሙዝ፣ አንድ ሙዝ ግማሹ፣ ያው የሙዝ part ኡ እንዳይበዛባችሁ ግማሹ ይበቃችኋል። እሱን ታረጉና እዚህ ጋር ሙሉውን ጨመርኩት እንደው እንዲበዛ ስለፈለኩኝ እንጂ ብዙ ጊዜ ግማሽ ሙዝ ይበቃችኋል። ስለዚህ ሙዙን በደንብ አድርጋችሁ እንትን ታረጉት፣ smash ታረጉታላችሁ። ከዛ በኋላ oats ኡን ትጨምሩበትና አንድ ላይ አዋህዶ መስጠት ነው ማለት ነው። በቀላሉ እንግዲህ እንዳልኳችሁ oats አንደኛ energy ያገኙበታል፣ በቀላሉ ይወፍራሉ ልጆቻችሁ አዘውትረው oats የሚበሉ ከሆነ። ለእናንተም ደግሞ በጣም ጊዜ ቆጣቢ ነው። ስለዚህ ይሄን ብትሞክሩት በጣም ጥሩ ነው። ለትልልቅ ሰዎች ደግሞ oats ን መጠቀም የምትፈልጉ እንደ አጥሚት ያው በቀላሉ በ5 ደቂቃ ውስጥ እንደ አጥሚት አድርጋችሁ መስራት ትችላላችሁ። የትልልቅ ሰዎች ወተት መጠቀም፣ ወተት ሳትጠቀሙም እንዲሁ በአጥሚት መልክ መስራት ይቻላል። ዛሬ እንግዲህ ያው ላሳያችሁ የመጣሁት ይሄን ነበር። መጨረሻ ላይ እንግዲህ ተቀላቅሎ ምግባችን ይሄንን ይመስላል። ሊቀላቀል ነው። በዚህ መልኩ ነው ዛሬ ያዘጋጀነው። ትንሽ ሙዙ በዛ ብሏል እዚህ ላይ እንዳልኳችሁ ሙዙ ባይበዛም ትንሽ ለጣዕም ብቻ ከተደረገበት ችግር የለም። የኔ ልጅ ግን በጣም ስለሚወደው ነው ሙዙ በዛ የተደረገው።